ጤና ይስጥልን ውድ አድማጮቻችን፣ እንደምንሰነበታችሁ። ይህ ጃን ተከል ሚዲያ ነው። ከረዥም ጊዜ በኋላ ጥምር ኮሚቴው ሰኔ 16 እና 17 በጎንደር ተሰብስቦ ያለ ውጤት ተበተነ። በመተማና በቋራ አሁንም ግድያና አልፎ አልፎም ዝርፊያ እየተከሰተ እንደሆነ ታውቋል። በነጋዴ ባህር አካባቢ አሁንም ማሰር ማሳደዱ እንደቀጠለ ነው ተባለ። የሚሉትን መረጃዎች ወደ እናንተ እየላችሁ ቀርቤያለሁ። ብዙ መስዋዕትን ያስከፈለው የቅማንት ሕዝብ ጥያቄ መልስ እንደሚያገኝ የታሰበለት ድርድር አሁንም መልስ ሊሰጥ አልቻለም። ችግሩን ለመፍታት ከጥቅምት 5 2012 ጀምሮ የተደረገው የጥምር ኮሚቴ ድርድር እስከ ህዳር 23 2012 በተከታታይ መፈታት ባለባቸው ነጥቦች ላይ ውይይት አድርገው እንደነበር ይታወቃል። ከተስማሙባቸው ነጥቦች ውስጥም የተወሰኑትን በተወሰነ ደረጃ መልስ መስጠት ጀምረዋል። የችግሩ መንስኤ የሆኑትን ወስነው ያደሩ ሶስቱን የመተማ ቀበሌዎች የህዝብን ፍላጎት መሰረት አድርጎ የብሔረሰቡን ራስ አስተዳደር በዞን ደረጃ ማዋቀር ግን አሁንም አዳጋች እንደሆነ ነው። ድርድሩ በመንግስት ተወካይ በኩል ለወራት ተቋርጦ ከቆየ በኋላ ሰኔ 16 እና 17 ማዕከላዊ ጎንደር ድጋሜ ተደርጎ ያለ ውጤት ተበትኗል። ይህን ጉዳይ ለመፍታት የተደረሰው ስምምነት ህዝብን በማወያየት ህዝብ የሚለውን ወደ ተግባር መቀየር ሆኖ እያለ በአዲስ መልክ ያን የቆየ የ69 ቀበሌ መስተዳድሩን መስርቱ የሚል አጀንዳ ከክልሉ መንግስት ተወካዮች በኩል መቅረቡን የሁለቱ ቀን ውይይት ያለ ውጤት ለመበተኑ ምክንያት ነው ተብሏል። ሰኔ 1ና 2 የቅማንት ብሔረሰብን የማንነትና የራስ አስተዳደር ይከበርልን አስተባባሪ ኮሚቴን የክልሉ መንግስት ጠርቶ በማወያየት ይኸውን አጀንዳ አቅርቦ እንደነበር ታውቋል። የጥምር ኮሚቴው ተደራዳሪዎችም የቀደመ ህዝብን በማወያየት መልስ መስጠት እንደሚገባ የተደረሰውን ስምምነት ወደ ጎን በመተው የሸበተውን አጀንዳ ለማስፈጸም መሞከራቸው ታውቋል። የቅማንት ብሔረሰብ ተደራዳሪዎች በተደረሰው ስምምነት መሰረት ወደ ህዝብ ውረዱና ህዝቡ በሚለው መሰረት ወደ ተግባር መግባት ይገባል እንጂ የበርካታ ህዝብ ህይወት ያለፈበትን ጉዳይ ለመወሰን ማንዴት የለንም በማለታቸው ድርድሩ ያለ ውጤት ተበትኗል ተብሏል። በመንግስት በኩል የጥምር ኮሚቴው አባላት በገለልተኛነት ስምምነቶችን ወደ ተግባር ከማስገባት ይልቅ የቀደመውን ዶግማዊ አቋም ለማስፈጸም እየተጉ ይገኛሉ። እኒህ ተደራዳሪዎች የቅማንትን ጉዳይ እልባት እንዲያገኝ ሲሰሩ የነበሩ ናቸውና ይህ የጥምር ኮሚቴው ልፋት ውጤታማ እንደማይሆን አስቀድመው ስጋት እንደነበራቸው አንዳንድ አባላት ገልጸው ነበር። የዚያን አካባቢ ቀውስ በፊት አውራሪነት ተውነውታል የሚባሉት እነ አቶ አማረ ሰጤና ብርሃኑ ጣም ያለው የሚመሩት ጥምር ኮሚቴው ውጤት እንደማያመጣ የተተነበየውን ትንቢት በተግባር እያሳዩ ይገኛሉ ተብሏል። የጥምር ኮሚቴው ተልዕኮ እየተንኮላሸ መምጣቱ የቀደመን ግጭት እንዳይጋብዝ አስግቶናል በማለት የአካባቢው ነዋሪዎች እየገለጹ ነው። በቋራ ወረዳ ኮዘራ ቀበሌ ልዩ ስሙ ሰርኪን በሚባል አካባቢ አቶ እንዳለው ሞላ የሚባል አርብቶ አደር በወንበዴዎች ጥይት ተገደለ። ሰኔ 16 2012 ከብቶቹን ከጠበቀው ለዝርፊያ ተደራጅተው መጥተው ሰውየውን በጥይት መትተው ከብቶችን ለመዝረፍ ሞክረዋል። አርብቶ አደሩ ታጥቆ ሲጠብቅ ስለነበረ በተመታው ጥይት ቢቆስልም ወዲያውኑ ሕይወቱ ባለማለፉ ወንበዴዎችን በጽናት ተከላክሎ ከብቶችን ከመዘረፍ አድኗል። ነገር ግን ግለሰቡ ሕይወቱ ሊተርፍ ሳይችል ቀርቷል። ሰኔ 17 2012 በተወለደበት ቦታ ጀይድ ሚካኤል ስርዓተ ቀብሩ ተፈጽሟል። ኮዘራ ቀበሌ በብዛት የቅማንት ሕዝብ የሚገኝበት ቦታ ሲሆን ወደ ቅማንት ራስ አስተዳደር ለመካተት ድምፀ ውሳኔ እንደሚሰጡ ቢወሰንም ያለ ድምፀ ውሳኔ ወደ ቀደመ አስተዳደር ተጠቃሏል የሚል ሸፍጥ መወሰኑ ይታወቃል። በዚህ አካባቢ ተደጋጋሚ እንዲህ አይነት ጥቃት ሲፈጸም ቆይቷል። በተለይ የቅማንት ሕዝብ የመብት ጥያቄ እየገፋ መምጣቱን ተከትሎ የብዙ ንጹሐኖች ደም ፈሷል። እንደ አካባቢዎች ነዋሪዎች ገለጻ በነጋዴ ባህር አካባቢ ሰዎች በማንነታቸው ምክንያት አሁንም እየታሰሩና እየተሳደዱ እንደሚገኝ የብሔረሰቡ ኮሚቴ ገልጿል። በዚች የገጠር ከተማ ተደጋጋሚ ግጭት እየተከሰተ የብዙ ንጹሐን ደም ሲፈስ ቆይቷል። በቅርቡ በሰራነው ዘገባ የአርሶ አደሮችን መሬት በከተማ ማስተር ፕላን ስም ለመምራት ሞክረው ግጭት ተከስቶ እንደነበር መግለጻችን ይታወሳል። በወቅቱ ያደረጉት ሙከራ ባለመሳካቱ ንጹሐንን ወደ ማጎሪያ ቤት እያጋዟቸው ይገኛል ተብሏል። በተመሳሳይ ዜና ወደ በረሃ ለእርሻ የሄዱ አርሶ አደሮችን ለእስራት እየተዳረጉ ነው።
መረብያ በሚባል አካባቢ ገበሬ እስከ በሬ በክልሉ መንግስት ታጣቂዎች ለእስር ተዳርገዋል። እንደ ምክንያት የሚነገረው የቀደመ ይዞታቸውን ለማረስ ሲሞክሩ ቀምተን ለሌላ መርተነዋል የሚል ነው። የኢትዮጵያ፣ ግብጽና ሱዳን መሪዎች በቪዲዮ ተገናኝተው በህዳሴው ግድብ ዙሪያ መክረዋል። የአፍሪካ ህብረት አባላት ቢሮ ኢትዮጵያ፣ ሱዳንና ግብጽ ለታላቁ የህዳሴ ግድብ ከአፍሪካ የመነጨ መፍትሄ ማበጀት ላይ ያተኮረ ውጤታማ ውይይት አድርገናል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። አክለውም ይህ አህጉራዊ ጠቀሜታ ያለው የከፍተኛ አመራሮች ስብሰባ ላስተባበሩት የአፍሪካ ህብረት ሰብሳቢ ፕሬዝዳንት ለሲሪል ራማፎሳ ምስጋናዬን አቀርባለሁ ብለዋል። ለህብረቱ ሊቀመንበር ሙሳ ፋኪ ማህማት ምስጋና ይድረሳቸው ሲሉ አስታውቀዋል። የፓን አፍሪካዊነት መንፈስ ያለው አህጉራዊ ተቋማችን ለአፍሪካ ከፍተኛ ጠቀሜታ ያለውን ውይይቶች ለማካሄድ ትክክለኛ ስፍራ ነውም ብለዋል። ታላቁ የህዳሴ ግድብ ሁሉም ባለድርሻ አካላት የላቀ ኢኮኖሚያዊ እድገትና የጋራ ብልጽግና የሚያገኙበት እድል ይዟልም ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን ይበሉ እንጂ የግብጽ መንግስት ግን ሀገራችን ትልቅ የዲፕሎማሲ እድል አግኝታለች በማለት በዓለምና በሀገር አቀፍ ሚዲያ እያስነገሩ ይገኛሉ። ውድ አድማጮቻችን፣ የዕለቱ ዜናችን በዚህ ተጠናቋል። በሚቀጥለው ፕሮግራም እስከምንገናኝ ደህና ቆዩ። በዚህ እንሰናበታለን።